አሰላም አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የአዩ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ከብሳ ሰርቻለሁኝ። አሪፍ ነው ማሻላ። አንድ ዶሮ ነው የተጠቀምኩት። ማሻላ ብስል ብሎ እንደዚህ እንደምታዩት ማለት ነው። ያው ያነሳለት ሰው አለ፣ በፍርድ ቤት ይጠየቃል። ሩቡን አንስተውታል ማለት ነው። ሩቡን ዶሮ ወስደዋል። እና ይሄን የመሰለ ከብሳ ሰርቻለሁኝ። ተከታተሉኝ እስኪ የዛሬ ውሎዬን ማለት ነው። ውሎዬን ተከታተሉልኝ። ይሄን ይመስላል። ሌሎችም ከጀርባ ብዙ አሉ። ሾርባ፣ ሰላጣ ያው ታውቃላችሁ አሁን ቅዝቃዜው ስለመጣ ደግሞ ሾርባ የማይቀር ነገር አድርገውታል ማለት ነው። እስከሚሰለቻቸው ያው እያንፈቀፈቅን ነው። እና ሁሉንም ቪዲዮዬን ከወደዳችሁት share like አድርጉ። እናንተ share like አድርጉ የምታዩ በሙሉ ቪዲዮዬን ማለት ነው። እና እይታ እንዲኖረው share like አድርጉልኝ እላችኋለሁኝ። አሁን ወደ ስራዬ እገባለሁኝ። ይኸው ከብሳዬ እንደዚህ ብላ ደርሳለች፣ ቁርምድ ብላ ማለት ነው። የድሃ ከብሳ መስላለች ከብሳዬ፣ ዶሮ አንሳ ማለት ነው። ያው ብዙ ልጆቹም እንትን ዶሮ አይፈልጉም ማለት ነው። ልጆቹ ዶሮ አይፈልጉም፣ ለትልቆቹ ነው እንጂ የዶሮ ፍላጎት የላቸውም። አንድ ዶሮ ይሰራል የሚበላው የለም ማለት ነው። ግን ሙልት ሲል ያምራል። ቤተሰብ ሁሉም ሲመገበው የሚሆነው ይሆን ማለት ነው። አሪፍ ነበረ። ግን ህፃናቶቹ ስለማይመገቡ ያው አንድ ዶሮ ነው የምጠቀመው ማለት ነው። ይኸው ሽንኩርቴን እያቁላላሁ ነው። ያው ከብሳ ታውቃላችሁ፣ ጨምር ጨምር አድርጋችሁ ዝም ብላችሁ መስራት ነው። ይሄን ስለማጠለው ዝም ብዬ ቆረጥ ቆረጥ አድርጌ ጨምሬዋለሁ ማለት ነው። ሽንኩርቱን ግን ቅድሚያ በሰል አድርጌዋለሁ። ከታች ያስታውቃል። ይኸው ጠቆር እያለ ነው፣ በሰል ስላደረኩት ነው። ቲማቲሙን አንስቼ የጨመርኩት እዛ ፍልፍል ባርድ፣ ሌሞና ሶጥ፣ ቃሪያ፣ ሄል፣ ቅርንፉድ፣ ወረግል ቃር ነው የሚባለው እሱ በስንት መከራ ስሙን አውቄዋለሁኝ። ወረግል ቃር ጨምሬያለሁ። እንደዚህ አድርጌ ሁሉንም ቆለትለት አደርገዋለሁኝ። ያው ጊርፋ ይሄ ማነው የሚባለው ቀረፋ፣ እሱንም ጨምሬያለሁ። ጊርፋ በአረብኛው ማለት ነው። እንደዚህ ካደረኩኝ በኋላ ይሄውላችሁ ይሄን ይመስላል። በሰል እያለ ነው እላችኋለሁኝ። ነጭ ሽንኩርቴን አምጥቼ ጨምራለሁ። ያው የኔ ነጭ ሽንኩርቴ የታወቀ ነው። በረዶ ቤት ነው አንዴ ተፈጭቶ የሚቀመጠው ማለት ነው። ሁሌም እንደዚህ ነው የምጨምረው። ጊዜ አይኖረኝም በየጊዜው እንደዚህ እጠቀማለሁ ብል ጊዜ አይኖረኝም ማለት ነው። በየጊዜው እየላጥኩኝ ለመጠቀም አይመቸኝም። በጣም ሩጫ ነው ስራዬ ማለት ነው። በጣም እና እንደዚህ አደርጋለሁ። ነጭ ሽንኩርቴን ግን እኮ የምጨምረው ብዙ ነው ማለት ነው። በእንትን ብናደርገው እንደዚህ አይሆንም፣ ብዛት አለው መሰለኝ። አገማመቱን አልችለውም፣ ዝም ብዬ ነው የጨመርኩት ማለት ነው። እና እንደዚህ ካቁላለሁ በኋላ ማሻላ አሪፍ እየሆነ ነው፣ ሽታው ሲጣፍጥ። ነጭ ሽንኩርት መቼም የሁሉም እንትን ነው። እና እንደዚህ ካደረኩኝ በኋላ ዶሮዬን አመጣለሁ ማለት ነው። ዶሮዬን አምጥቼ ጨምራለሁኝ። ይሄውላችሁ አንድ ዶሮ ከሁለት ተከፍሏል። በደንብ አጥቤዋለሁ። ከል ሌሞን ጨው አድርጌ ዘፍዝፌዋለሁኝ። አሪፉን አድርጌ አጥቤዋለሁ ማለት ነው። እንደዚህ ካደረኩ በኋላ ይሄውላችሁ ቀስ እያደረኩ እየከደንኩኝ አበስለዋለሁኝ። ይሄው ከድኜ እያበሰልኩት ነው። ቅመሞችን እዚህ ላይ ጨምራለሁኝ። ቅመሙን normal ነው፣ ያኔ ያላችሁን ቅመም መጠቀም ትችላላችሁ፣ ቤት ያፈራውን ማለት ነው። ፍልፍል አስወጥ፣ ከዝበራ፣ ሙሸከል፣ ይሄ ቅልቅሎች ቅመሞች እሱን እሱን የተጠቀምኩት ቤት ያፈራውን ነው መጠቀም የምትችሉት ማለት ነው። የፈለጋችሁትን መጠቀም ትችላላችሁ ማለት ነው። ያው ቅመም ያበዛሁ ይመስላል እንጂ አልበዛም። የምጨምረው ትንሽ ትንሽ ነው፣ ግን ለእይታ የበዛ ይመስላል እንጂ አላበዛሁም እላችኋለሁኝ። ይኸው እንደዚህ አድርጌ ቀስ እያደረኩ እየከደንኩኝ አበስለዋለሁኝ። እኔ ግን እንደዚህ አድርጌ ገልበጥ ካደረኩት ድስቱ ቆዳውን ይዞ እዛው ያስቀርብኛል። በጣም ነው የምናደደው ማለት ነው። እንደዚህ እያቆላላሁ ከጨመርኩኝ ከገለበጥኩት በኋላ ቆዳውን ይዞ እዛው እንትን ሲያስቀርብኝ ያናደኛል። እንዳለ ቢወጣ አሪፍ ነበር ማለት ነው። እዚህ ጋር ደግሞ የዶሮ እግር ተሰብሯን አይገርምም? ውይ ምስኪን ነፈር እግሩ የተሰበረ ዶሮ ነው። አሁን ያየሁት ማለት ነው። መቁረጥ ይቻል ነበረ። ይሁን ይሁን፣ ሲበስል በኋላ እንትን እለዋለሁኝ። እና አሁን ሳልሳ ጨምራለሁኝ። ሳልሳ ማጁን ወይም ነው የሚባለው ቶማቶም ድልህ በአማርኛው ቶማቶም ድልህ ሳልሳ ማጁን የሚባለው በአረቦቹ እሱን ጨምሬያለሁኝ። እዚህ ጋር ውሃዬን እየጨመርኩ ነው። ቀስ ቀስ እያደረኩ ካቁላላሁ በኋላ ውሃ ጨምሬያለሁኝ። የፈላ ውሃ ተጠቀሙ ውዶችዬ። ምግብ ስትሰሩ የፈላ ውሃ ስትጨምሩ ያው አሪፍ ነው ማለት ነው። ምግባችን አሪፍ ይሆንልናል፣ ጣዕም ይኖረዋል ማለት ነው። እንደዚህ ሞቅ ሞቅ ብሎ ቀዝቃዛ ውሃ ከቸለሳችሁበት እንደተቸለሰ ነው የሚቀረው፣ ጣዕም አይኖረውም፣ ያን ያክል አይሆንም ማለት ነው። የፈላ ውሃ አሪፍ ነው ማለት ነው። እና ጨው ምናምን አስተካክላለሁ። ጨው የሚበቃኝን ያክል ጨምሬያለሁኝ። ያው እናንተም የፈለጋችሁትን ያክል እንደ ቤታችሁ እንደ ሰዎቹ አወዳደድ ነው ማለት ነው። አንዳንዱ ሰው ጨው ሞቅ ሲል ይወዳል፣ አንዳንዱ ሰው ደግሞ ጨው የማይወድ አለ ማለት ነው። ያው እንደ ቤታችሁ ጨዋችሁን ትጨምራላችሁ። አሁን እንደዚህ ካደረኩኝ በኋላ ከድኛው አበስላለሁ ማለት ነው። Normal እንደዚህ ይበስላል ማለት ነው። ውሃውን ከጨመርኩኝ ካላስ ማማሰል ምንም አያስፈልገኝም ማለት ነው። ከበሰልኩኝ በኋላ አሁን እዚህ ደርሷን። ከበሰለ በኋላ እዚህ ደርሷን። ዶሮውን አውጥቼ ስኒያ ላይ አደርጋለሁ ማለት ነው። ይኸው ያን ቆማጣ እግር ወድቋል ማለት ነው። ያው ስለማጠለው ግን ችግር የለውም። ይኸው አጥንቱ ዘልቋል ማለት ነው ወድቆ። እና እዚህ ጋር ደግሞ ግማሹን ዶሮ አወጣለሁኝ። ይሄኛው እየተንቀጠቀጠ እምቢ ብሎኛል፣ ሊቆረጥ አስቧል እንደ ሁለት ማለት ነው። ያው በመከራም ቢሆን እንደምንም ብዬ አነሳዋለሁ ብዬ አስባለሁ። እየተንቀጠቀጠ ነው ሊካፈል ፈልጎ ማለት ነው። ይሄው አነሳሁኝ። ማሻአላ በትልቅ ማንካ ባደርገው ግን አዲ normal ይወጣ ነበረ። ይኸው ዶሮው ከመብሰሉ የተነሳ ያው የበሰለ ሴትዬ ብስል ያለ ነው የምትወደው፣ ለዛ ነው። እንትን ወጥቷን አጠንፍፌዋለሁ፣ አጥልዬዋለሁ ማለት ነው። እኔ ጽድት ሲል ነው ውሃው ደስ የሚለኝ ማለት ነው። የጨማመርኩትን ያን ቲማቲሙን ምናምኑን አጥልዬዋለሁኝ፣ አልፈልገውም፣ አስወግጄዋለሁ ማለት ነው። አሁን normal ይሄን ውሃውን ጥልል ስታደርጉት ማሻላ አሪፍ ነው ማለት ነው። እንደ አዲስ ቃሪያ ጨመርኩበት። ሌሞኑ የበፊቱ ነው። ቃሪያው ግን ለሽታው አሪፍ ነው ለሩዙ ብዬ እንደ አዲስ ቃሪያ ጨመርኩበት ማለት ነው። ማሻላ በጣም አሪፍ ነው ማለት ነው። እና የውሃውም ልክ አሪፍ ሆኗል ማለት ነው። እንደዚህ አድርጌ አሁን ቀዝቀዝ ብሏል ሩዙን ስለጨመርኩበት ይኸው አሁን መፍላት እየጀመረ ነው። ይኸውላችሁ ቅመሞች ደግሞ አንድ ላይ እንትን ስብስብ እንዳይሉባችሁ እንደዚህ አቀላቅሉ ማለት ነው። ሳናመስለው ስንቀር ቅመሙ በአንድ ላይ ወደ ላይ ስፍፍ ይላል ላይ ማለት ነው። እና ያንን ምስልስል ያደረጋችሁ እሳታችሁን ቀንሳችሁ አብስሉት። ማሻአላ ይሄው ሩዜ እዚህ ጋር ደርሷል ማለት ነው። በጣም ደስ የሚል አበሳሰል ነው የበሰለልኝ፣ ምርጥ ሆኗል ማለት ነው። አሁን እሳቴን ቀንሼ ያው ከድነዋለሁ ማለት ነው። ይኸው ሩዙ ደርሶ ሌባ መጥቶ ወሰደው። አይገርማችሁም? ሌባ ገብቷን ቤቴ ሩዜን እኔ ሳላቀርበው የገባ ሰው አለ። ያው ወስደውለታል ማለት ነው። ሩዝና ዶሮውን ወስደውለታል። Bye bye።